ያላችሁበት ጥሩ ሰንበት እንመኛለን። ዘወትር እንደምናደርገው በቡና ሰዓታችን ዛሬ አንድ ሀሳብ እንነጋገራለን። በያለንበት በየተሰማራንበት ነገር ሁሉ ለስኬታችን መዳረሻ ቅርብም ስንሆን ገና የስኬት ጉዞም ስንጀምር ብዙ ማንነቶቻችንን፣ መልካም የሆኑ ስነ ምግባሮቻችንን ወይም የተሰራንበትን ንጹሕ የሆነ ባህሪያችንን ሰዎች ወይም ሌሎች ከኛ ቁጥጥር ውጭ የሆኑ ሰዎች ይወስዱብናል። ታዲያ መልካም የሆነው ምግባራችን አንዳንድ ጊዜ ይጠፋል ወይም ይበላሻል። ነገር ግን መልካም የሆነ ስብዕናችን ደግሞ አብረን ገንብተን ለምንፈልገው የስኬት ጫፍ መድረስ እንችላለን። ሰው ራሱን የሚመራ፣ የራሱ አለቃ የሆነ፣ ራሱን ባስተዳደረበት ጥበብ ልክ ደግሞ ሌሎችን መምራት ያስችለዋል የሚል ትንሽ ሰፋ ያለ ሀሳብ ነው። ሰብሰብ አድርገን እንመካከራለን። እዚህ የጋበዝኩላችሁ እንግዳ አቶ መርዕድ በቀለ ይባላል። IE Solution ይባላል። አገራችን ላይ ካሉ በባንክ፣ በንግድ ዘርፍ፣ በተለያዩ ተቋማቶች ላይ መፍትሄ የሚሰጥ ትልቅ ድርጅት ባለቤት ነው። እዚህ ለመድረስ ደግሞ በጣም ብዙ በርካታ ጉዞዎችን አልፏል። ኢትዮጵያ Incorporated የሚል መጽሐፍ በቅርቡ ለአንባቢዎች አድርሷል። በውስጡ የኢትዮጵያን ብሎም የአፍሪካ የቢዝነስ ትስስሮችና መፍትሄዎችን ከራሱ የህይወት ጉዞ ጋር አስታርቆ አስፍሯቸዋል። እንዲያነቡ እንጋብዛለን። እንኳን ደህና መጣ።
እንኳን ደህና ቆየሽኝ መቅደስ። በጣም አመሰግናለሁ ስለጋበዝሽኝ።
እኔም በጣም አመሰግናለሁ። እንደምን አለ?
እግዚአብሔር ይመስገን።
መርዕድ ዛሬ ለደረሰበት ስኬት ለዓላማ ከመድረስ በፊት በጣም ብዙ ጉዞዎች ያለፍክ ይመስለኛል። ጥቂቱን እስቲ አጫውተን።
እኔ እንግዲህ አዲስ አበባ ነው ተወልጄ ያደግኩት። የዩኒቨርሲቲ ትምህርቴን የተማርኩት መቀሌ ዩኒቨርሲቲ ነው። እንደ ብዙሃኑ ኢትዮጵያዊ ከድሃ ቤተሰብ ነው የተወለድኩት። ያለፍኩት ህይወት ላይ ትምህርት ህይወትን መቀየር ይችላል ተብሎ ጎበዝ ተማሪ ሆኜ ነው high school ም የጨረስኩት፣ ዩኒቨርሲቲም የጨረስኩት። በዛ ጉዞ ውስጥ ራሴን የማየውም የነበረው በትምህርት የሆነ ቦታ ደርሳለሁ፣ ህይወቴን እቀይራለሁ በሚል ነበረ። እንግዲህ ለብዙ ጊዜ ስማርም ስሰራም የነበረው። በኋላ ነው እንግዲህ ወደ ቢዝነስ የገባሁትና እንደ ሰው ራሴን ያነጽኩባቸው ነገሮች ሳድግ ቤተሰብ መልካም ሰው መሆንን፣ ኃላፊነት የሚሰማው ሰው መሆንን አድርጎ ቤተሰብ አሳድጎኛል። ግን ከዛ በበላይ ግን አሁን ላለሁበት ማንነት፣ አሁን ዛሬ ስለ ቢዝነስ ይወራ እንጂ ላለሁበት ማንነት ትልቁ መሰረት ነው የምለው በቤተ ክርስቲያን ነው ያደግኩት። እኔም በሰንበት ትምህርት ቤት እንደዚህ ይሄ ስርዓትን፣ መንፈሳዊነትን፣ መልካም መሆንን በዛ ላይ ታንጬ ከልጅነት አስታውሳለሁ ከስድስተኛ ክፍል ተማሪ ሆኜ ጀምሮ በዛ ስላሳለፍኩኝ ብዙ ነገር ዛሬ የምሰራው ነገር የዛሬ ማንነቴ ከዛ ካለፍኩበት መንገድ ጋር ቀጥታ የተያያዘ ነበረ።
ጥሩ ሀሳብ አነሳህ። በተለይ መግቢያችንም ላይ መልካም የሆኑ ስብዕናዎችን፣ ያደግንባቸውን የመጣንባቸውን ስብዕናዎች ስንል የጣልንባቸውን እስከምንረሳ ድረስ ፍጹም ሌላ ማንነት ይኖረናል። ስኬት መድረሻው የህልማችን መድረሻና የኛ የስብዕናችን መድረሻ አንዳንድ ጊዜ ይራራቃል። የጣልንበትን እንዘነጋለን። በዚህ ሁሉ የከፍታ ጉዞ ትናንት የነበረውን ማንነትን ያሳጡ የቀየሩ ሰዎች አሉ።
አዎ፣ ማለት ያው
እሺ፣
የህይወት በየጊዜው የሚያመጣቸው challenge ኦች አሉ፣ አጋጣሚዎች አሉ። ስለዚህ ልጅ ሆነን የነበረን፣ አሁን ልጅ ሆኜ የነበረኝ ስለ ዓለም ስለ ህይወት ያለኝ እይታ በጣም በሆነ ጠበብ ያለ ነው። በቃ ማቀውን በማቀው ልክ ነው የምኖረው የነበረው። እሺ፣ አመሰግናለሁ።
እሺ፣ እዛ ጋር ማለት ትችላለህ።
ከዛ በኋላ ግን ያው እያንዳንዱ ነገር አሁን ዩኒቨርሲቲ ስገባ አዲስ exposure፣ ከአዲስ አበባ ወጥቼ አላውቅም። መቀሌ ሲሄድ ሌላ exposure ነው፣ ሌላ challenge ነው። ከሰው ጋር መኖር፣ ድሮ በቤት ተወስኖ አንድ ሰፈር ውስጥ ከትምህርት ቤት እስከ ሰፈር ብቻ የሚኖረው ኑሮ ከሀገር ከተለያየ ቦታ ላይ የመጣ ሰው ጋር አብሮ መኖር አዲስ አዲስ አይነት እይታ አለው። ስለዚህ እንደ አዲስ መቀረጽ አለ። እኔ ማምነው የሰው ልጅ አንዴ አይሰራም፣ እድሜ ልኩን ሲሰራ ነው የሚኖረው። ስለዚህ አዳዲስ exposure ኦች፣ አዳዲስ የህይወት አጋጣሚዎች አዲስ ማንነትን እንዲኖረን ወይም ቢያንስ በሆነ መልኩ የተለየ ማንነት እንድንፈጥር ያደርጉናል። በአንዴ U-turn ያጋጠመኝ ነገር የለም። እኔ ግን ቀስ እያልኩኝ ይሄ ሳይታወቅ ቀስ እያለ የባህሪ አዲስ ባህሪዎችን፣ አዲስ አስተሳሰቦችን፣ አዲስ እይታዎችን ስገነባ ኖሬያለሁ። ከዛ ወጥቼም ስራም ከያዝኩ በኋላ ይሄ foundation የሆነው መሰረታዊ የሆነው ማንነት ብዙ ጊዜ በልጅነት የሚገነባ ነው። አሁንም እኔ ውስጤ ዋናው ማንነቴ አልተቀየረም ብዬ ማለት እችላለሁ። ግን የዛሬ 10 ዓመት ወይ 15 ዓመት ያገኘኝ ሰው ወይ ዩኒቨርሲቲ የሚያቀኝ ሰው ዛሬ ሲያገኘኝ ግን መርዕድ ሌላ ሰው አልሆነም ሊለኝ ይችላል። ምክንያቱም በሌላ direction የስራ አጋጣሚዎች፣ የኑሮ ሁኔታ፣ ነገሮችን የማይበት እይታ በፊት ሲሰፋ፣ አዲስ ነገር ሳነብ፣ ብዙ ሀገር ወደ ውጭ ሀገር ስጓዝ፣ ከሰዎች ጋር interact ሳረግ፣ ሰራተኛ አንድ ሁለት ሰራተኛ የነበረኝ ጊዜ ማንነት ያለ አሁን 200 ሰራተኛ ሲኖረኝ፣ ድሮ አንድ ግለሰብ ነኝ፣ ከዛ ትዳር ይዤ ልጆች ስወልድ፣ እነዚህ ሁሉ ለለውጥ ምክንያቶች ናቸው። እና ግን በተቻለ መጠን ዋናው መስመሬን፣ መሆን የምፈልገውን ማንነት፣ እኔ የምለውን core ማንነቴን እንዳልተው እጥራለሁ በተቻለ መጠን። ግን ብዙ ግን የተቀየሩና የተለዩ ነገሮች ግን እንዳሉኝ አስባለሁ፣ አምናለሁ።
አዎ፣ እንግዲህ በዛ ውስጥ አንዳንዴ መቀየርህን እንደ መልካም ጥሩ ነገሮች ከሚወስዱት ሰው የበለጠ እንዳልከው እከሌ እኮ በጣም ተቀየረ፣ እንዲህ አይነት ሰው አልነበረም፣ ማንነቱ ያልነበረም። አንዳንዴ ያ ድምፅ ከውስጥም ሊመጣ ይችላል። እንዲህ እኮ አልነበርሽም መቅደስ፣ ሰዎች አንድ ነገር ሲያናግሩሽ ሲመልሱልሽ፣ በህይወትሽ ጉዞ ለነገሮች የምትሰጪው ምላሽ ይህ አልነበረም ብለን ስንመረምር የሆነ ቦታ ጥለናቸዋል በአንድም ሆነ በሌላ መንገድ። እንዳልከው መጣል ያለብህን ደግሞ ጥለህ መያዝ ያለብህን ይዘህ ለመቀጠል የሚረዱ ጥበቦች ምንድን ናቸው? ቅድም አንዱን ትልቁን ነገር አንስተሃል፣ ሌሎቹንም እኔ
Fixed ይሄ አንድ መጽሐፍ Mindset የሚል መጽሐፍ I think እኔ ብዙ ጊዜ እጠቅሰዋለሁ። እዛ ቢሮአችንም ውስጥ ብዙ staff ኦቻችን management ም እንዲያነብ እንጋብዛለን። ሁለት አይነት mindset አለ ይላል። Growth mindset እና fixed mindset። Fixed mindset የሚለው በቃ ማንነቴ ይሄ ነው፣ ነገሮች የሚሄዱት በዚህ አኳያ ነው፣ በቃ ተፈጥሮ ይሄ ነው፣ በዚህ መልክ ነው እኔ የተቀረጽኩት ብሎ ወይም ነገሮችን ከአንድ direction ብቻ በቃ አይቀየሩም ብሎ ማሰብ አለ። Growth mindset ሲሆን ግን ወደ እስካደግኩ ድረስ መቀየሬ ጥሩ ነው፣ flexible መሆን አለብኝ፣ ማደግ አለብኝ። አስተሳሰቤ ይሄን challenge ባለኝ አስተሳሰብ ብቻ face ማድረግ አልችልም። ትንሽ flexible ሆኜ ስቀይረው፣ ሰፋ አድርጌ ሳስብ ይሄን መሻገር እችላለሁ ብሎ ማሰብ ነውና growth mindset ያላቸው ሰዎች ናቸው successful የሚሆኑት፣ flexible ሆነው challenge ኦችን ማለፍ የሚችሉት። Fixed mindset ያላቸው ሰዎች እዛ ቦታ ነው የሚቆሙት፣ አያድጉም፣ አይቀየሩም ይላል እና ትልቅ research ያለበት መጽሐፍ ነው። እኔ በ growth mindset በጣም አምናለሁ። So የምቀየራቸው ነገሮች እድገት እስከሆኑ ድረስ፣ የተሻለ እስከሆነ፣ ድሮ ያላየሁትን እይታ የሚያሳየኝ ነገር አግኝቼ አንብቤ ወይ ከሰዎች ጋር ባለኝ interaction ተምሬ እስከሆነ ድረስ መቀየሬ ነው መሆን ያለበት እንጂ የድሮ ቦታ point ላይ መቆም የለብኝም። ሰዎች የድሮ point ላይ ሊጠብቁኝ ይችላሉ። ግን የተቀየርኩት to the negative፣ to the worst፣ ወደ መጥፎ direction እስካልሆነ ድረስ፣ ወደ ተሻለ እስከሆነ ድረስ መቀየሬ መልካም ነው ብዬ አስባለሁ። ሰዎችም በዛ growth mindset የሚያስቡ ሰዎች አዲስ ነገር ይማራሉ፣ አዲስ እይታ ይኖራቸዋል። በህብረተሰብ ውስጥ ያለ ችግርን፣ በሀገር ያለ ችግርን ለመፍታትም አዲስ አስተሳሰብ መያዛቸው ጥቅም ስላለው ነው። ባለንበት አስተሳሰብ ሆነን ማንፈታቸው ችግሮች አሉ። አልበርት አንስታይን የተናገረው አባባል አለ። በነበርንበት ጭንቅላት አስተሳሰብ የፈጠርናቸውን ችግሮች በዛው አስተሳሰብ ውስጥ ሆነን አንፈታቸውም። ችግሮቹን ለመፍታት አስተሳሰባችንም አብሮ መቀየር አለበት። ስለዚህ ይሄ መቀየር ለጥሩ እስከሆነ ድረስ፣ ወደ መልካም direction፣ ወደ ተሻለ እይታ እስከሆነ፣ ወደ maturity፣ ይሄ ወደ ብስለት፣ ወደ wisdom የምንለው፣ ይሄ ወደ ጥበብ የሚመራ መቀየር እስከሆነ ድረስ መልካም መቀየር ነው። ግን ይሄ U-turn የሆነ፣ negative የሆነ፣ ወደኋላ የሚመልስ፣ ድሮ ጥሩ የነበረ ይሄ ሰው መልካም አስተሳሰብ ያለው ጥሩ የሚያስበውን አሁን ክፉ ሆኗል፣ arrogant ሆኗል። እንደዚህ አይነት ለውጦች መባነን ያስፈልጋል። የት ነበርኩኝ ድሮ? ምን አይነት ሰው ነበርኩኝ? ድሮ ስለ ራሴ የምስለው ስዕል፣ የት ጋር መድረስ የምፈልግ ሰው ነበርኩኝ? አሁን የት ጋር ነው ያለሁት? ስለዚህ አቅጣጫ አንስቻለሁ፣ ወደ ትክክለኛው መንገድ መመለስ አለብኝ ብሎ ይሄ self reflection የምንለው ራስን መርምሮ አይቶ ተመልክቶ ቆም ብሎ አጢኖ ደግሞ እንደገና ወደ ተስተካከለ መንገድ ራስን መመለስ ያስፈልጋል። ስለዚህ ለውጡ በየትኛው direction ነው የሚለው ነው ወሳኝ ብዬ የማስበው።
አዎ፣ በጣም ልክ ነህ። እንግዲህ አንዳንዴ ወደ ከፍታ የሚደረግ ጉዞዎች፣ ወደ ተፈጠርክበት ዓላማ፣ ወደምትደርስበት ወደ ስኬት ስትሄድ ከመብዛት ይልቅ ወደ ብቸኝነት፣ ወደ ጥሞና ጊዜ፣ ነገሮችን በዝምታ ወደ ማለፍ ይሄዳሉ የሚሉ አሉ። አንዳንዶች ደግሞ ያ ጉዞ፣ ያ ብቸኝነት፣ ያ መነጠል፣ መለየት ባዶነት እንዲሰማ ያደርጋል። አብሮ ደግሞ በብዙሃን ውስጥ ማደግ ይቻላል ይላሉ። የትኛው ህይወት መንገድ ነው ዛሬ እዚህ የደረሰ?
አሁንም ልክ የ psychological science ኡ ጋር መሄድ እፈልጋለሁ።
እሺ።
ሁለት አይነት ማንነቶች አሉ፣ extrovert እና introvert። ይሄ extrovert የሚባሉ ሰዎች በ crowd ውስጥ ከብዙ ሰው ጋር በመሆን ብዙ energy የሚያገኙት፣ ኃይል የሚያገኙት ከሰው ጋር ሲሆኑ፣ ሲቀላቀሉ፣ ሲመሩ፣ ሲጫወቱ፣ ተናጋሪዎች ናቸው። ሀሳብ አላቸው፣ አስቂኝ ናቸው። ከሰው ጋር ይቀላቀል፣ ሰው ይፈልጋቸዋል። ያን energy ያቸው ከዛ ከብዙሃነቱ ጋር የሚመጣ ነው። Introvert ደግሞ የሆኑ ሰዎች ብቸኝነትን ይመርጣሉ። ብዙ energy ያቸው ብቻቸውን ሲያብሰለስሉ ነው። ሀሳብ የሚመጣላቸው፣ idea፣ የስራ የሚሰሩት focused ሆነው የሚሰሩት ከራሳቸው ጋር ሲሆኑ ነው። የግርግሩን ሰውን አይፈልጉትም። በግድ ተናገሩ ካልተባሉ የሚናገሩበት ነገር ከሌለ ስብሰባ ውስጥም ቁጭ ብለው ወይ የሆነ ቦታ ላይ ላይናገሩ ይችላሉ። እና ሰዎች በሁለቱ ውስጥ ይገባሉ። ግን pure የሆነ introvert እና extrovert አለ ማለት አይደለም። ወዴት ነው የምናዘነብለው ማንነታችንን ስናየው? እኔ ራሴን ለረዥም ጊዜ የነበርኩት ማንነቴን ሳየው እኔ introvert ነኝ። ብቻዬን መሆን ነው የምፈልገው። ከልጅነትም ሳጠናም ስሰራም ስራ ላይም ሆኜ በትምህርቴም engineering ነው። ስለዚህ ብቻዬን ግዴታ team ውስጥ መግባት አይጠበቅብኝም። ቀስ እያልኩ ግን አሁን the other side ነው፣ ወደ extrovert የተወሰነ አሁን ሰው መምራት አለብኝ፣ መቀላቀል አለብኝ። ቢዝነስ ደግሞ socialize ማድረግ ይፈልጋል። ለብቻ ተገንጥዬ ቢዝነስ ላመጣ አልችልም። ስለዚህ ራሱ ህይወት ይሄኛውንም side እዚህ ጋር የነበርኩበትን ብቻ ይዤ መሄድ እንደማልችል፣ ይሄኛው እንደሚያስፈልገኝ ሳቅ እየተመጠነ፣ ዋናው ማንነቴ introvert እንዳለ ሆኖ ግን እየተመጠነ ያኛውን side፣ ልክ እንደዛው በተቃራኒም ደግሞ extrovert የሆነ ሰው የሚቀላቀል የሚሮጥ energy ያለው ሰውም ከራሱ ጋር መሆን መቻል አለበት። ሁሌ ከ group ጋር ስንሆን ከራሳችን ጋር ማናወራ ከሆነ፣ reflection ከሌለን ውስጣችን ባዶ ነው የሚሆነው። ያ ራሱ effect አለው እሱም። ስለዚህ extrovert የሆነውም እንዴት ነው ብቻዬን የምሆነው፣ ከራሴ ጋር የማሳልፈው ጊዜ ያስፈልገኛል፣ ራሴን ማየት አለብኝ ማለት ያስፈልገዋልና የሰው ልጅ ከሁለቱም እያመጣጠነ መሄድ ከቻለ በቃ የሚፈልገው ቦታ ላይ መድረስ ይችላል። አንዱን ብቻ ይዞ መሄድ ግን የራሱ የሆነ ድክመት ይኖረዋል።
አዎ፣ እንግዲህ ከሀሳቡም ስንነሳ በተለይ ብቻቸው እንዲሆኑ ማንነታቸው እንዲጥሉ የሚያደርጋቸው የራሳቸው ባህሪ ጉዞ እንዳለ ሆኖ ሌላ ሁለተኛ ወገን አለ እንድታድግ የሚፈቅድልህ፣ ቅድም እንዳልከው ነፃነት ያለው ጥበብ እንድታገኝ፣ ከትናንቱ ማንነት ተለውጠህ ሌላኛው ምዕራፍ ላይ እንድትሄድ ሁሉ ሰው ቢፈልግም አንዳንድ ደግሞ መለኪያዎች ወደ እነዛ ሰዎች ሲሄዱ የማነስ ስሜት ከመሰማትም ሊሆን ይችላል። ያንን አጥር ያንን ጉዞ ማይፈቅዱ ቦታዎች ላይ እንገኛለን። እንዳለመታደል ሆኖ ከቅርብ ከትዳር አጋር ይሆናል፣ ከቤተሰብ ይሆናል፣ ከጓደኛ፣ ከስራ ቦታ ሊሆን ይችላል፣ ከአለቆችህ ሊሆን ይችላል። ከዛ ይሄ መልካሙ የሆነው ባህሪ እንድትጥል የሚያደርጉ ፈታኝ፣ በተለይ የማትቆርጣቸው ማትጥላቸው የሆኑና የሚሰማህም ጥያዋለሁ ይሄንን ባህሪን ለምን እንዲሆንኩ እንድትልም በየቀኑ አሉ፣ አብረው ያሳዩሃል። መነጠልም እንዳትችል አብረውህ ናቸው። እንዴት ነው በዛ ውስጥ ማደግ የሚቻለው?
ትክክለኛ ጥያቄ ነው። በህይወታችን ሁላችንም የሚደግፈን፣ የሚያግዘን፣ positive energy የሚሰጠን፣ የሚገፋን፣ እደግ፣ ሂድ፣ ሩጥ የሚለን ሰው እንዳለ ሁሉ የሚጎትተን፣ በቃ ሁል ጊዜ friction የሚሆንብን፣ ልንሄድ ስንል እንደ እሾህ እያነቀ የሚይዘን፣ እንቅፋት የሚሆንብን፣ የእኛ ጥንካሬ የእኛ positive ሳይሆን የሚታየው ድክመት ብቻ እየታየ fault ኣችንን እያጎላ የሚያሳየን፣ እንደዚህ አይነት ደግሞ የቅርብ እንደተባለው የሩቅ ሰው ቢሆንና በቃ አንድ አግኝቼው ትቼው የሚሄደው ሰው ከሆነ ምንም ማለት ላይሆን ይችላል። ግን አብሮን በቅርብ ያለ በቀላሉ ልንተወው ማንችል ደግሞ እንደዚህ አይነት ሰው አለ። ምንም ጥያቄ የለም። ሁሉም ሰው ህይወት ውስጥ አለና እንግዲህ ጥንካሬ ይፈልጋል።
ሁሉም አለ።
በዛ በሾህ ውስጥ ለማደግ፣ በዛ እንቅፋት ውስጥ አልፎ ለመሄድ የሚቻል ከሆነ በጣም ጠንካራ ማንነት ያለው ሰው ያኛውንም ሰው መቀየር ከቻለ፣ ያኛውንም ሰው ማምጣት፣ ወደዚህ ወደ positive ስሜት ማምጣት፣ አጋዥ እንዲሆን ማድረግ፣ ቢቻል ያ ነው መልካም መልካም የሚሆነው። ከዛ ሰው በልጦ ተገኝቶ ያኛውንም ሰው አስተምሮ እንዲመለስ እንዲነቃ የሚሄደው ነገር ለሱም negativity ው ለሱ negative energy ለሰው ብቻ ለራስም መጥፎ ነው negative energy። እና ያንን ማሸነፍ ነው አንደኛ ምርጫ ብዬ የማስበው። ያ ግን ለሁሉም ሰው አይቻልም፣ ሁሌም ደግሞ አይቻልም። ሌላውን ለማሳመን የምንሄድበት ነገር እኛ እዚህ የምንሰራውንም ስራ እንቅፋት እየሆነ ስለምንቸገር መተው እንደምንም አድርጎ ደግሞ በሆነ መልኩ ያንን ሰው ከኛ ህይወት ውስጥ ቀጥታ እንኳን ቆርጠን መጣል እንኳን ባንችል ግን ተሳትፎ እንዳይኖረው ወይም ተሳትፎ እንዲቀንስ፣ የዛን ሰው ውሳኔ ሳያስፈልግን እኛ መኖር እንድንችል፣ እንዲህ አይነት ደግሞ ጠንከር ያሉ በቃ ቀይ መስመርን አስምሮ በቃ እኔ መንገዴን አውቀዋለሁ፣ ሌላ ሰው እኔን ማሳመን አይጠበቅብኝም፣ መንገር አይጠበቅብኝም፣ በቃ የራሴን መንገድ ተረድቼዋለሁ፣ እሄዳለሁ፣ ተወኝ ብሎ ደግሞ ሌላውን ዞር ማስባል መቻል ያስፈልጋል።
ከባድ ነው።
ከባድ ነው፣ ግን ሁለተኛው ምርጫ ግን እሱ ነው። አለበለዚያ ሁሌ complainer ነን፣ ሁሌ complain እናደርጋለን። ያ ችግር እንዳለ እናውቀዋለን፣ ቆርጠን አንጥለውም። በቃ እኛም አልተጠቀምንም፣ ያም ሰው still ያን ነገር ከማድረግ ወደ ኋላ አላለም። ጥንካሬ ይፈልጋል። እኔ አሁን በ personal ህይወት ሲሆን ይከብዳል፣ ግን በስራ እንኳን እኛ ኢትዮጵያውያን በስራም ይከብደናል። ይሄንን ሰራተኛችን በደንብ የማይሰራ ሰራተኛን ዛሬ ጥሩ ስራ ይሰራል፣ ነገ ያሾፋል። ዛሬ በሰዓቱ ስራ ይገባል፣ ነገ አርፍዶ ይገባል። ግን ጨክነን ይሄ እርምጃ የመውሰድ ወይ ቅጣት የመቅጣት ወይ የማባረር እንዲህ አይነት ይሉንታው social life ኡ በጣም ተጽዕኖ የሚፈጥርብን ሰዎች ነን። እና እንደ አሰሪ እኔ ስራ የማይሰራን ወይም ጥሩ ስራ ያልሰራን ሰራተኛ ብድግ ብዬ ላባር አልልም። እሱ አይደለም የኔ intention፣ እሱ አይደለም። እንዲማር እፈልጋለሁ፣ እንዲሻሻል እፈልጋለሁ። ድክመቱን ነቅሼ አውጥቼ አሳየዋለሁ። Training የሚያስፈልገው ከሆነ training እንዲወስድ አደርጋለሁ። ግን ይሄ መንገድ ግን እኔን እየጎተተኝ ነው፣ ድርጅቱን እየጎተተ ነው። Team member ኦችን፣ ሌሎቹ ከአንተ ጋር የሚሰሩትን ሰራተኞች ወደ ኋላ እያደረገ ነው፣ discourage እያደረገ ነው። ስለዚህ አንተ ይሄን ካላሻሻልክ እዚህ መቀጠል አትችልም የሚለውን በግልጽ ነግረዋል። ይሄ ሁሉ አግዤው ነግሬው ትናንሽ ቅጣቶች በቃል ቁጣ ሊሆን ይችላል፣ የጽሁፍ ደብዳቤ ሊሆን ይችላል። ይሄ ሁሉ አድርጌለት ግን መሻሻል ካልቻለ ግን ሌላ ስራ ፈልግ ማለት አለብኝ። በቃ ይሄ gut ያስፈልገኛል። ይሄን ማድረግ ስችል ለሱም እየጠቀምኩት ነው። ሌላ የሚመቸው እዚህ እኮ እንደዚህ የሆነ ያለው ስራውን ሳይወደው ቀርቶ ሊሆን ይችላል። እዚህ እኮ እንደዚህ የሆነ ያለው በቃ satisfaction ሳያገኝበት passionate ሳይሆን ቀርቶ ሊሆን ይችላል። ሌላ የሚመቸው ቦታ ላይ ግን እንዲሄድ እየጋበዝኩት ነው። ስለዚህ ለእኔም ለእሱ የሚጠቅም ነው። ይሄንን ሌላ ቦታ ሂድ፣ እዚህ ጋር መቀጠል አትችልም ብዬ ማለቴ ለሁለቱም የሚጠቅም ነው። ይዤው መቀጠሌ ግን እኔም እየተበሳጨሁ እያማረርኩ በቃ ልክ እንደ ካንሰር ነው።
ይዛመታል። በዛ ላይ ደግሞ እንደ
የሆነ ቦታ ያለ ችግር ሌላ ቦታ ነው። ስለዚህ loser ነው የምሆነው እኔም እሱ ለእሱም losing point ነው። ሁለታችንም win የምናደርገው እኔ የሚመቸኝ ሰራተኛ አግኝቼ እሱ የሚመቸው ቦታ ሄዶ ቢሰራ ነው። እና ስራ ላይም መጠንከር ያስፈልጋል። ይሄ በቃ እንደዚህ አይነት ግልጽ አድርጎ ጠንካራ action መውሰድ ያስፈልጋል ባይ ነኝ።
ውይ በጣም ከባድ። ምናልባት አንተ ቅድም እንዳልከው በተለያዩ ንቃተ ሕሊና ባላቸው ሀገራት፣ ራሳቸው ላይ በሰሩ ሀገራት፣ ሰዎችን ባጠኑበት ልክ በውሳኔ ሰጪነታቸው ይሄ እጅ ለእጅ የሚሰናሰን ነው። አንዱ ከአንዱ ጋር በደንብ ተቀናጅቶ system ባለበት ቦታዎች ላይ የሚተገበሩ ናቸው። እንዳልከው በሀገራችን ደግሞ ገና ነን። ይሄ ተጓቶ ተያይዞ ተዛዝሎ አንድን ነገር ማድረግ ውስጥ ማንነታችን የተገነባ ሰዎች አለን። የአንዱ መንገድ ላይ እንኳን የሚያገኘኝ ሰው ንግግር ተጽዕኖ ፈጥሮብኝ ቀኔን ሁሉ የሚያበላሽብኝ አይነት ሰው ነኝ። ከሁሉ ሰው እውቅና የምንጠብቅ፣ ከሁሉ ሰው አድናቆት የምንጠብቅ፣ ሁሉም ጎበዝ ጎሽ እንዲለን የምንፈልግ ሰዎች ነን ብዙዎቻችን። ያ ባልሆነበት ትግሉን ታግሎ ራስን መሆን ከባድ፣ ከዛ አልፎ ደግሞ ማፍራትና ትልቅ መሆን ደግሞ በጣም ትልቅ ፈተናና ምናልባት የትኞቹ እድሜዎች ላይ ይሰራል ያንን ብልሃት ራሱ የምንላበስበት እድሜ ካንተ እኔ ከልጅነትም ይገነባል። አንዳንዴ ደግሞ በእድሜ ከፍ ስትል ያንን ኃይል የሚሰጡ ኃይሎች ይኖራሉ። ያንተን ጥበብ እንመልከት።
በልጅነት ጀምሮ እንዳልኩት የነበረኝ ጎበዝ ተማሪ መሆኔ፣ ብዙ መጽሐፍ ማንበቤ፣ ከመጽሐፍ ብዙ እውቀቶች አገኝ ነበረ ከልጅነት ጀምሮ። ከዛ መንፈሳዊ ተሳትፎ ላይ የነበሩት ማነባቸው መጽሐፎች እነዛ እነዛ የሰጡኝ ነገር አለ ውስጤ ላይ። ግን እንደተባለው በእድሜ ነው። የመጀመሪያ company ውን ካቋቋምኩኝ 16 ዓመታችንን አክብረናል በዚህ ሳምንትና አይ ኔትወርክስ ከተቋቋመ የመጀመሪያዎቹ ሰራተኞቼ እርግጠኛ ነኝ በጣም የሚናደዱብኝ ሊሆኑ እንደሚችሉ አስባለሁ።
አናዳጅ አለቃ ነበር።
በቃ በጣም ቶሎ ልቆጣቸው እችላለሁ። ያልሆነ ነገር እኔ በምሰራው ፍጥነት ነገሮች እንዲያመጡ ልጠብቅ እችላለሁ። ስለዚህ በጣም ሊበሳጩ እንደሚችሉ፣ ቤት ገብተው ስለኔም እንደሚያወሩ አሁን ነው ገና በደንብ የሚገባኝ። ከዛ ቀስ እያለ ነው ከስህተቴ እየተማርኩ self reflection የምንለው ይሄ ቀስ ከራስ ጋር መማር። አንድ ሰራተኛ ተበሳጭቶ ስራ ሲለቅ ለምንድን ነው የኔም እጅ ያለበት ለዛ ሰው መልቀቅ፣ ምን ማሻሻል አለብኝ ሌላ ሰው በዛ መልክ እንዳይለቅ ብሎ ማየት፣ system መገንባት። አሁን system በተለይ ቢዝነስ ላይ system በጣም ያግዛል። System ሲኖር fair ይሆናል። ይሄኛውም ያኛውም ሰራተኛ የሚለኩበት መንገድ አንድ ነው። የሚሸለሙበትም የሚወቀሱበትም መንገድ criteria ው አንድ አይነት ይሆናል። እንደዛ እያለ ቀስ እያለ ከአመት ወደ አመት ከአመት ወደ አመት ነው ራሴ እድሜ ሲጨምር experience ሲጨምር የተሻለ የተሻለ የ management style እያመጣው የት ጋ ነው መቆጣት ያለብኝ፣ የት ጋ ነው መጫወት ያለብኝ፣ የት ጋ ነው መግባት የሌለብኝ፣ የሰው ስራ ነው ብዬ ቢበላሽም መተው ያለብኝ ቦታ የት ጋ ነው። እነዚህ ነገሮች በብዙ አመታት ልምድና በብዙ ስህተት ውስጥም ነው የተማርኳቸው። ስህተት ያስፈልጋል። ስህተት ከሌለ መማር አይቻልም። ከስህተት ነፃ ሆኖ መማር የሚችል ሰው የለም። ስህተት ነው የሚያስተምረን። እንዲያውም perfectly ከሰራነው ስራ ይልቅ የተሳሳትነው ነገር ነው ድጋሚ በደንብ ጭንቅላታችን ውስጥ ተቀርጾ የሚቀመጠውና በአመታት ነው አሁን ይሄ ልምድ ከሰው ጋር ባለ interaction ይሄ ቆራጥ የሆነ በቃ ይሄ ሰው ጓደኛ ከሆነ ይሄ ጓደኛ ለእኔ ህይወት የሚያግዝ አይደለም፣ እንቅፋት እየሆነ ነው። ለብዙ ዓመት ጓደኛ ሊሆን እንችላለን፣ ግን እዚህ ጋር መቆም አለበት ጓደኝነቱ። ዝምድናም ከሆነ እህት፣ ወንድም፣ ቤተሰብ፣ የትዳር አጋር ሆኖም evaluate አድርጎ በቃ በምኖረው ህይወት ውስጥ ከዚህ በኋላ አብሮኝ እኔን የሚያግዘኝ የሚረዳኝ አብሮኝ ወደፊት የሚራመድ እንጂ የሚጎትተኝ እንቅፋት የሚሆነኝ ሁሌ negative ነገር ብቻ የሚታየው ድክመቴ ብቻ የሚታየው ሰው ሊኖር አይገባም ብሎ ያንን ሰው በግልጽ መጀመሪያ እኮ አንቆርጠን ላንጥለው እንችላለን። በግልጽ ማውራትም አንድ ነገር ነው። ቁጭ አድርጎ ኮስተር ብሎ በቃ በዚህ ጊዜ እንደዚህ ነበረ፣ በዚህ ጊዜ እንደዚህ አድርገሃል፣ እንደዚህ አድርገሻል፣ በቃ ይሄ ነገር እኮ እንትን እያላለም ግንኙነታችንን እያሻከረው ነው። እኔ እወድሃለሁ፣ እወድሻለሁ፣ ጓደኛዬ ነሽ፣ እንደ ዘመዴ ነህ፣ ግን ይሄ ግን ካልተሻሻለ ብሎ ይሄ ግልጽ የሆነ ውይይት ማድረግ እነዚህ ቀስ እያሉ ነው የሚመጡት። ድፍረቱም የሚመጣው ያን ሰው ባጣው ምንድነው consequence ኡ የሚለውን በደንብ አስቦ ለውይይት መቅረብ የሚመጣው ከብዙ ቆይታ በኋላ ነው እንጂ በልጅነት በ20 ዓመት ይሄ early እድሜ የሚባሉት እድሜዎች ላይ ይሄን ማምጣት ከባድ ነው።
በሁለት እግር ሲቆም አዎ።
እየገፋ እድሜ እየገፋ experience ኣችን እየጨመረ ሲመጣ ነው። እኔም ያንን ያካበትኩት late እድሜ ላይ ነው ብዬ ነው የማስበው።
አንዳንዴ ደግሞ አባባልም አለ አይደለም፣ ይሄ እንዴት ነው ምቀኛ እንኳን አታሳጣኝ ባይሆንም እረፍት የሚነሱኝ እንቅልፍ የሚነሱኝ ሰዎች አታሳጣኝ ይባላል። ይሄ ያነቃሉ፣ አጠገብህ ናቸው፣ ሁሌ ጫማ ስር እንዳለ ሾክ ነው፣ ይወጉሃል፣ በዚህ ጋር ስትል እንደዛ ነው፣ ምን ላድርግ የሚለውን በዛ ባልተመቸ ነገር ውስጥ መቆም እንድትችል ኃይል የሚሰጧቸው ሰዎች አሉ። ምናልባት ለሁላችንምም ሊሆን ይችላል። የትኛው ልኩን ሲያልፍ አንዳንድ ጊዜ እነዛ ኃይሎች እንድትፈጥር ያደረጉብህን ጊዜ እናንሳ። ወደ ተሻለ መንገድ እንድትሄድ፣ ወደ ዛሬ ከነበርክበት ከፍ እንድትል፣ አንዳንዶቹ ደግሞ ትክክለኛ ውሳኔ ወስነህ እንድትለይ፣ አንዳንዴ ደግሞ ባልተገባ መንገድ ወስነህ እንድትወጣ ያደርጋሉ። የትኛው ነው ያንተ?
ሁለቱም አይነቶች አሉ። አሁንም መጽሐፍ መጥቀስ ፈልጋለሁ። እኔ አንድ በቅርብ እያነበብኩት ያለ መጽሐፍ አለ፣ Beautiful Constraint ይላል። የሚያምር constraint ብቻ አይደለም ይላል title ኡ። በጣም author ኡ ደጋግሞ ነው የሚያነሳው። Beautiful የሆነ constraint አለ። Constraint ነው፣ እሾክ ነው፣ እንቅፋት ነው፣ challenge ነው፣ beautiful ነው። ምክንያቱም አዎ፣ ምክንያቱም በቃ ያግዛል።
የጽጌረዳ አበባ ሾክ ማለት ነው።
ያንን challenge ለማለፍ እንድችል እጥራለሁ። በቃ እንደ challenge እንደ እልህ ነው የማየው። ይሄን አቋርጠዋለሁ ነው። ስለዚህ የማልችለውን አቅሜንም እንዳወጣ፣ አቅሜ እስከምን ድረስ እንደሆነ፣ ችግር የመፍታት ችሎታዬ እስከምን ድረስ እንደሆነ፣ emotional intelligence ኤ እስከምን ድረስ እንደሆነ የማይባቸው constraint ኦች አሉ። እነዛን ይዣቸው መሄዱ ይጠቅመኛል። በቃ አልፊያቸው እንደሚሄድ እርግጠኛ ነኝ። እልህ ይዞኝ እንዳልፍና positive ነገር እንዳሳይ ነው የሚያግዘኝ። ግን ደግሞ ሌላ አይነት ደግሞ negative የሆኑ constraint ኦች ደግሞ አሉ። በቃ የሚጎትቱኝ፣ እነሱ ባይኖሩ መሄድ እየቻልኩኝ በቃ የሚገዳደሩ
የሚገዳደርህ አለ። አዎ።
እነሱ ሲሆኑ ነው ያው ቅድም ያልነው አይ በቃ ይሄ ነገር ቆርጬ መተው የምችልበት መሆን አለበት። ከዚህ በላይ እንደ constraint ታግሼዋለሁ፣ ሞክሬዋለሁ፣ እንደ challenge አይቼዋለሁ። ግን still on purpose እኔን የሚገዳደር ነው፣ እኔ እንዳልቀየር፣ እንዳላድግ፣ ወይ እኔ ጥሩ ስሜት ደስተኛ ሆኜ ከጠዋት እስከ ማታ እንዳልውል። አሁን ሌላው ቀርቶ ከጠዋት ከእንቅልፋችን ተነስተን ቀናችን ደስተኛ እንዲሆን እኮ ጠዋት ሌላ ነገር የሚያደርገን ነገር ካለና ቀናችን የሚረብሽ ነገር ካለ አንዳንዴ ያጋጥማል። መቼስ ሁሌ ደስተኛ መሆን አይቻልም። ግን ሁሌ በየቀኑ ጠዋት ጠዋት ደስተኛ እንዳልሆን የሚያደርገኝ ነገር ካለ ያን ነገር እኮ እንዴት አድርጌ ነው ማቆም ያለብኝ ብዬ ማሰብ መቻል አለብኝ። በየቀኑ ነገም ጠዋት ስነሳ ደስተኛ እንደማልሆን እያወቅኩኝ በዛ ልቀጥል አልችልም። እንዲህ አይነት በቃ ከ beautiful constraint ወጥተው እኛ ህይወት ውስጥ እንቅፋት የሆኑ ነገሮች ሲኖሩ ግን መወሰን ያስፈልጋል። ስለዚህ እኔ beautiful constraint ኦችን ይዣቸው የሄድኳቸው ብዙ አሉ፣ ግን ደግሞ አይ ብዬ ያቆምኳቸው ደግሞ ነገሮች ብዙ አሉ።
አዎ። በመጨረሻ እንግዲህ መርድ፣ ይሄ ሰዎች የሚለኩት በደረሱበት ስኬት ነው። ምናልባት ስኬታቸው እይታዊ ቁሳዊም ይሆናል፣ መንፈሳዊም ራሳቸውን የማስተዳደር ጥበብም አለው። ሁሉንም አስታርቀው ደግሞ የሆነ ቦታ ሲደርሱ ያፈሩ ሰዎች ናቸው በብዙ መንገድ። ምናልባት ይሄ የጠቀመ የህይወትን መግዛት መንገድ ቤትህ ላይ፣ ጓደኞች ላይ፣ ስራ ቦታ ላይ ከነፍስ ጋር ከስጋ ጋር ያለው ውህደትን ደግሞ ምን መምሰል አለበት አንተም ካለፍከው መንገድ በሚል እናጠቃል።
ለእኔ success ብዬ የማስበው ከእኔ ከራሴ አልፌ ሌሎች ሰዎች ላይ impact የሚፈጥር ስራ መስራት፣ ሰዎች እኔን አይተው እኔን እንደ ሞዴል ወስደው የራሳቸውን ህይወት የበለጠ የተሻለ እንዲያደርጉ አቅጣጫ መስጠት፣ inspiration የምንለውን ነገር ማድረግ፣ የኔ የዚች ምድር ላይ የኖርኩት ህይወት ለራሴ ብቻ ለእኔ ገንዘብ ስላገኘሁበት comfortable ስለሆንኩ ብቻ ሳይሆን ሌሎችንም ተስፋ የሚሰጥ፣ ይቻላል፣ እንዲህ ማድረግ ይቻላል፣ ይህን ነገር እማራለሁ እንዲሉ ማድረግ ለእኔ እሱ ነው በቃ ትልቁ ለእኔ success ብዬ የምለውና አሁንም ደስተኛ ነኝ፣ successful መንገድ ላይ ነው ያለሁት የምለው business build ስላረኩ፣ ገንዘብ make ስላረኩ ሳይሆን በዛ ውስጥ በጣም ብዙ ወጣቶችን inspire ማድረግ፣ ማስተማር፣ ተስፋ መስጠት፣ በቃ ይቻላል ለካ። ትንሽ ቢዝነስ ገና የሚጀምሩ አሉ፣ ዩኒቨርሲቲ ተማሪዎች አሉ፣ ቢዝነስ ውስጥም ያሉ የቆዩ ሰዎች አሉ። የሆነ ችግርን okay ያንተን ነገር እኮ ሰምተን ይህን ችግር ፈታነው፣ ይህን ነገር አገኘነው፣ እንደዚህ ሆን፣ እንዲህ አይነት feedback ኦችን ሳገኝ በጣም fulfilling ነው። በጣም ደስ ቀኔ ብዙ ቀን ውስጥ የሚያጋጥም ችግር፣ ስራ ላይ የሚያጋጥሙ ችግሮች ብዙ አሉ። እነዛ ሁሉ እያሉ ልክ ያ ነገር ትዝ ሲለኝ ነው ደስ የሚለኝ። በቃ ይሄ ቀን productive ነው፣ የሆነ ሰው value አግኝቶበታል፣ ከኔ አልፎ የሆነ ሰው value አግኝቶበታል ማለት ነው። ተመሳሳይ አሁን ለሌሎች ሰዎች ያደረግኩ እንደምለው እዛው ለልጆቼ፣ በዚህ አጋጣሚ ሶስት ልጆች አሉኝ፣ ሶስት ወንድ ልጆች አሉኝና ልጆቼን guide የማደርግበት መንገድ፣ የእነሱ strengths፣ discipline ኣቸው፣ ወደፊት መሆን የሚፈልጉት ነገር፣ የሚናገሩት ንግግር፣ respect ኣቸው፣ እኔ ያስተላለፍኩላቸው፣ እኔ ሞዴል ሆኜ ያስተላለፍኩላቸውን ነገር ሳይ በቃ ይሄ ነው ትልቁ success ብዬ የማስበው።
እውነት ነው። በጣም እናመሰግናለን አቶ መርድ በቀለ።
እኔም አመሰግናለሁ።
በተጨማሪ ደግሞ ኢትዮጵያ Incorporated የተሰኘ ከቢዝነስ ከአፍሪካና ከኢትዮጵያ ጋር የተዋሃደ ቆንጆ የስራ ልምድህን ያንተን የህይወት ጉዞህን አካተህ ያወጣኸውን መጽሐፍ እንዲያነቡ እንጋብዛለን። እንግዳዬ ስለሆንክ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መቅደስ፣ እግዚአብሔር ይስጥልኝ።
እሺ፣ እንቀጥላለን። በድጋሚ መልካም ሰንበት።